ሰላም፣ እንዴት አላችሁ? የውጭ ባለሀብቶች በሀገር ውስጥ የቤት ባለቤት ወይም ደግሞ የማይንቀሳቀስ ንብረት ባለቤት እንዲሆኑ አዋጅ ጸድቆላቸው ተግባራዊ እንዲደረግ በሕዝብ ተወካዮች ምክር ቤት ተወስኗል። ይህንን ተመልክቶ ታዲያ የኢትዮጵያውያን እጣ ፋንታ ወይም ቤት ገዢዎች መጨረሻቸው ምን ሊሆን ይችላል የሚለውን ዛሬ መረጃ ሰጣችኋለሁ። መንግስት ጣልቃ ገብቶ መካከለኛና ዝቅተኛ ገቢ ያላቸውን ኢትዮጵያውያንን አግዞ የቤት ባለቤት ካላደረጋቸው እድሜ ልካቸውን ቤት የማግኘት እድላቸው ቅዠት ሆኖ ሊቀር ይችላል። በዚህ ጉዳይ ላይ እንለዋወጣለን። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? የተወደዳችሁ የከፍ ተመልካቾች፣ መግቢያ ላይ እንደነገርኳችሁ የሕዝብ ተወካዮች ምክር ቤት በሰኔ ወር አካባቢ ላይ አንድ አዋጅ አጽድቋል። ይህም አዋጅ ምንድን ነው? ዜግነታቸው ከኢትዮጵያ ውጭ የሆኑ የውጭ ባለሀብቶች ኢትዮጵያ ውስጥ የቤት ባለቤትና ሌሎች የማይንቀሳቀስ ንብረቶች ባለቤት መሆን የሚያስችላቸውን አዋጅ አጽድቋል። ይሄም አዋጅ እንግዲህ ከዚህ ወር ጀምሮ ተግባራዊ ይሆናል። ይህ ሲሆን ታዲያ በኢትዮጵያ ውስጥ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ለዲያስፖራዎችም ጭምር ማለቴ ነው፣ የሚያመጣው ውጤት ምንድን ነው የሚለው በአሉታዊም በአወንታዊም ያለውን ውጤት ዛሬ የምንተነትንላችሁ ይሆናል። ይህንን መረጃ ስሰጣችሁ ታዲያ መነሻ የማደርጋቸው ብዙ point ኦች አሉ። እነዚህን ለመተንተንም የተጠቀምኳቸው የመረጃ ምንጮች አሉ። አዲስ ስታንዳርድ አንደኛው ነው። Ethiopianlaw.com የመጀመሪያውም ይከተላል። ሜትሮፖሊታን ሪል ስቴትም ያወጣውንም መረጃንም እንደዚሁ አክልላችኋለሁ። እንደዚሁም African.com የተባለው ድረገጽም በዚህ ዙሪያ ላይ ሰፊ ትንታኔ ኢኮኖሚስቶችን አነጋግሮ አቅርበዋል። ይህንንም የማቀርብላችሁ ይሆናል። እንደዚሁም ደግሞ አዲስ ፎርቹን ጋዜጣም በዚሁ ዙሪያ ላይ ማብራሪያና ሪፖርት ይዞ ወጥቷል። ኢትዮጵያን ኢንሳይደርም እንደዚሁ በዚህ ጉዳይ ላይ መረጃ ይዟል። አዲስ ስታንዳርድ እና ኢትዮጵያ ኒውስ ኤጀንሲም በተመሳሳይ ይህንን መረጃዎችን አጋርተዋል። ሌሎች የውጭ ድርጅቶችም በዚህ ዙሪያ ላይ ማብራሪያ ሰጥተዋል። እነዚህን ጨምቄ ያገኘኋቸውና ከሀገራችን የሪል ስቴትም የቤት ልማት ጋርም ተይዞ የሚፈጠረውን ውጤት ዛሬ ተንተና አድርጌ መረጃ ሰጣችኋለሁ። መረጃውን ስሰጣችሁ መነሻ የሚሆነው ለኢትዮጵያውያን አድልቼ ነው። ኢትዮጵያውያን በዚህ ሕግ ምን ይጠቀማሉ፣ ምንስ ይጎዳሉ የሚለውን ነገር በስፋት እንመለከታለን።
ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
የመጀመሪያው የሚሆነው ከጥቅሙ መነሳት ጥሩ ነው። ምክንያቱም ጨለምተኛ የሚባል ስም እንዳያሰጥ ጥቅሙን እስኪ እንመልከት። የመጀመሪያ ደረጃ የካፒታል ፍሰትን ይጨምራል። ብዙም እንደሚባለው መንግስትም ደጋግሞ እንደሚያነሳው የካፒታል ፍሰቱን ይጨምራል። ካፒታል ፍሰት ማለት እንግዲህ የውጭ ምንዛሬ ግኝትን ያሳድጋል። የውጭ ኢንቨስተሮች እስከመጡ ድረስ በተለይ መነሻው 150 ሺህ ዶላር ነው። ከዛ በታች አይችሉም። ከዛ በላይ ግን የፈለጉትን ያክል ወጪ አውጥተው ንብረቶችን በኢትዮጵያ በስማቸው መግዛት ይችላሉ። ይህም አዋጅ ጸድቆላቸዋል። ሁለተኛው ደግሞ ተጨማሪ ቤቶች አቅርቦት እንዲሰፋም ያደርጋል። ይሄ ማለት ምን መሰላችሁ? በተዘዋዋሪ ሪል ስቴቶች የፋይናንስ አቅም ስለሚያገኙ በዚህ ዙሪያ ላይ በርከት ያሉ ቤቶችን እንዲገነቡ እድል ይሰጣቸዋል። በተጨማሪም ደግሞ የተሻሻለ የግንባታ እንቅስቃሴም እንዲኖር ያደርጋል። በተለይ የግንባታ ፍጥነትን እንዲሁም ሌሎችን በሚገባ ደረጃ ሊያሳድጋቸው ይችላል። የስራ እድል ፈጠራንም በአንጻሩ ከፍ ሊያደርገው ይችላል። በተለይ በተለይ ደግሞ በኮንስትራክሽን ዘርፍ ላይ ያሉ ተቋራጮች፣ አማካሪዎች እንደዚሁም ደግሞ ከመካከለኛ እስከ ቀን ሰራተኛ ያሉት በሙሉ የስራ እድላቸው በኮንስትራክሽን ዘርፍ ላይ ያሉት እንዲጨምር ሊያደርጋቸው ይችላል። ከምንም በላይ ደግሞ መንግስት ከዘርፉ የሚሰበስበው ታክስ በከፍተኛ ሁኔታ ዋጋው እንዲጨምር ያደርገዋል። ይህም በ property tax አሁን ከመጪው ዓመት ጀምሮ የሚተገበር ማለት ነው። ከሱ ጀምሮ እስከ ስም ዝውውርና ሌሎች ቫቶችን ጨምሮ ሌሎች የታክስ ገቢዎችን በከፍተኛ ሁኔታ ያሰፋበታል። ሌላው ደግሞ የተፋጠነ የመኖሪያ ቤት ግንባታም ሊኖር ይችላል። ያ ማለት ቶሎ ፋይናንሱ ስለሚቀርብ፣ በዛውም ልክ ደግሞ የውጭ ምንዛሬ ግኝቱም ስለሚያድግ እሱን ተጠቅሞ ደግሞ ከውጭ የሚገቡ ግብአቶችን አስገብቶ ግንባታውን በአጭር ጊዜ በተፋጠነ ሁኔታ ለማጠናቀቅም ይረዳል። ስለዚህ እነዚህ ጥቅሞቹ ናቸው። በአጠቃላይ ገበያው ላይ ያለውን ጫና ሊቀንስ ይችላል። በተለይ በተወሰኑ ድርጅቶች ቁጥጥር ስር የነበረው ገበያ ምናልባትም የውጭ ኢንቨስተሮችን በመጋበዝም ጭምር ገበያው ራሱን እንዲመራ ሊያደርገው ይችላል። በተለይ ደግሞ መንግስት የግል ፕሮጀክቶችን አማካኝነት ተጠቅሞ መካከለኛና ዝቅተኛ ገቢ ላይ ያሉትን መደጎም የሚችል ከሆነ እውነት ለመናገር ፖሊሲው በጣም አሪፍ ነው ተብሎ ሊጠራ ይችላል። ሌላው ደግሞ ሪል ስቴት ሴክተሩ በካፒታል ግኝት ዙሪያ ላይ ችግር እንዳያጋጥመው በጣም ደጋፊ ሆኖ ሊመጣ ይችላል። አሁን ባለው ሁኔታ የሪል ስቴቱ የኢንቨስትመንት ካፒታል ገቢውን የሚያገኘው ወይም ካፒታል ምንጩን የሚያገኘው ከሁለት መንገድ ነው። ወይ በቅድመ ክፍያ ሽያጭ አከናውኖ ከቤት ገዢው collect ባደረገው ገንዘብ ነው ገንብቶ የሚሸጠው፣ አሊያም ከባንክ ተበድሮ በሚያቀርበው የብድር አመቻችነት ምክንያት ነው ቤቱን ገንብቶ የሚያቀርበው። አሁን ግን ሶስተኛ አማራጭም ሆኖ የውጭ ኢንቨስተሮች ቤቱን ለመግዛት በሚመጡበት ጊዜ ይዘው የሚመጡት የውጭ ምንዛሬም ሌላ ሶስተኛ አቅም ሊሰጥ ይችላል። እነዚህ በጥሩ ሁኔታ ሊታዩ የሚችሉት ሆነው ነው። ነገር ግን በሚያሳዝን ሁኔታ ደግሞ ከዚህ በባሰ ሁኔታ ደግሞ ችግሮችን ሊያመጣ ይችላል። በተለይ መንግስት በጣም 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 መጠነ ሰፊ እንቅስቃሴ አድርጎ መጠነ ሰፊ ስራዎችን ካልሰራ በሀገር ውስጥ ገዢዎች ላይ መጠነኛ የማይባል እጅግ ሰፊ ተጽዕኖ ሊያሳድር ይችላል። እነሱ ምንድን ናቸው? አንድ፣ ሁለት፣ ሶስት እያልኩኝ እጠቅሳላችኋለሁ። ከሚያስከትለው ችግር በዋናነትና በትልቁ የሚገለጸው የዜጎችን የመግዛት አቅም በእጅጉ ያዳክመዋል። ይሄ በፓርላማም ጭምር የተነሳ ጉዳይ ነው። ዜጎች መግዛት የሚችሉበት አቅም አይኖራቸውም። ይህ ማለት ምን ማለት ነው? ዜጎች የሚወዳደሩት ከውጭ ባለሀብት ጋር ይሆናል። ይሄም የውጭ ባለሀብት ይዞት በሚመጣው ከፍተኛ ፋይናንስ ምክንያት የሀገር ውስጥ ተወዳዳሪዎች ይህንን ፋይናንስ አሸንፈው የቤቱን ዋጋ ለመግዛት አቅም ያጣሉ። ስለዚህ የዜጎች የመግዛት አቅም በእጅጉ ይዳከማል ተብሎ ይፈራል። ሌላው ደግሞ በሀገር ውስጥ ያሉ ገዢዎች ከውጭ ጋር ተወዳድሮ የማግኘት እድላቸው ቢያጡም ልክ ከሱ ጋር በተያያዘ ሁኔታም አሁንም የሚኖሩበትን አካባቢያቸውንም የመነጠቅም እድልም ሊያጋጥማቸው ይችላል። እንዴት እንበልና አሁን ባለው የአዲስ አበባ ሁኔታ ከተማዋ ወደ ጎን መስፋት አትችልም እንደምታውቁት። ነገር ግን ያላት አማራጭ ነባር ይዞታዎችን በአዲስ በመቀየር ወይም መልሶ በማልማት፣ ረጃጅም ፎቆችን በመስራት፣ አፓርትመንት ቤቶችን በመገንባት ነው እንደነዚህ አይነት ችግሮችን መቅረፍ የምትችለው። ስለዚህ በነባር ከተሞች ላይ፣ በነባር የከተሞች አካባቢ ላይ ሲኖሩ የነበሩ የከተማዋ ነዋሪዎች በባለ ሀብቶች ግፊት ከተማዋን ለቀው ወደ ዳር እንዲወጡ ሊገደዱ ይችላሉ። ይሄ ማለት ምንድን ነው? በመልሶ ማልማት ስም አካባቢው ፈረሳ ሊከናወንበት ይችላል። ፈረሳ ተከናውኖበት ደግሞ የፈረሰውን አካባቢ የጸዳውን ለልማት ዝግጁ የሆነውን ደግሞ መንግስት እንደገና በተሻሻለ በጥሩ የሊዝ ዋጋ በጨረታ ደግሞ ለባለ ሀብቶች ሊሸጥ ይችላል። በዚህ ምክንያት ከተማ ላይ ይኖሩ የነበሩ ባለ ይዞታዎች በባለ ሀብቶች ተገፍተው ወደ ውጭ እንዲወጡ ሊደረጉ ይችላል። ይሄ ሁለተኛው ትልቁ ችግር ተብሎ የሚታሰበው ነው። ሌላው ደግሞ በቤቶች ዋጋ ላይ ከፍተኛ ዋጋ ጭማሪ ያመጣል። የከፍተኛ የቤት ዋጋ ጭማሪ የሚያመጣው እንዴት ነው ካላችሁ፣ በውጭ ያለው investor በሀገር ቤት ባለው በአሁኑ ዋጋ ሲገባ ለሱ ለመግዛት በጣም ርካሽ ነው የሚሆንበት።
Plus ደግሞ የሚቀርቡትን ቤቶችን ቢሆን እሱ ለሚገዛቸው ስታንዳርድ ዝቅተኛ ሆነው ነው የሚቀመጡት። ስለዚህ በዝቅተኛ ገንዘብ ዝቅተኛ አፓርትመንት የማግኘት እድላቸው የውጭ ባለሀብቶች ቁጥሩ ከፍ ያለ ነው የሚሆነው። በአንጻሩ ግን ለሀገር ውስጥ ቤት ገዢውን ስታዩት ደግሞ ለውጩ ባለሀብት ርካሽ የሆነው ቤት ለሀገር ውስጥ ባለሀብት ደግሞ እጅግ ቅንጡ ሆኖ ሊታይ ይችላል። በዚህም ምክንያት የቅንጡ አፓርትመንት ዋጋ እጅግ በጣም ሰማይ ይነካል ተብሎ ይጠበቃል። ስለዚህ የሀገር ውስጥ ገዢዎች እንደነዚህ አይነት ቤቶችን የመግዛት አቅማቸው ከጊዜ ወደ ጊዜ እየተዳከመ የመሄድ እድሉ እጅግ በጣም ሰፊ ነው የሚሆነው። ሌላው ደግሞ የውጭ ኢንቨስተሮችን ፍላጎት ሊጨምር ይችላል። ይህ ማለት ምንድን ነው? ሀገሪቱ በጣም በርካታ የሆኑ የውጭ የ real estate developer ኦችን ሊያስገቡ ይችላሉ። እንደነዚህ አይነት ድርጅቶች ሲገቡ የቴክኖሎጂን አቅም ይዘው፣ የገንዘብ አቅምን ይዘው፣ እንደዚሁም ደግሞ ልምድንም ይዘው ስለሆነ የሚገቡት የሀገር ውስጥ real estate ገንቢዎች አቅም ሊዳከም ይችላል። ይህ አቅም ተዳከመ ማለት ደግሞ ቤት ሰርቶ የማስረከብ አቅማቸውም በዛው ልክ ይቀንሳል ማለት ነው። ያ ቀነሰ ማለት ደግሞ አሁንም በችግር ላይ ያለው ልማትም የቤት ቁጥር መጨመርም በዛው ልክ ይቀንሳል ማለት ነው። የቤት ቁጥር ቀነሰ ማለት ደግሞ ከፍላጎት ጋር አብሮ ስለማይሄድ የዋጋ ጭማሪ ያስከትላል ማለት ነው። ስለዚህ በ inflation ላይ የሚኖረው ዋጋም የዛኑ ያክል ስጋት ሆኖ ሊቀመጥ ይችላል። ግልጽ ነው አደለ? ሌላው ደግሞ መንግስት ጣልቃ ገብቶ መካከለኛና ዝቅተኛ ገቢ ያላቸውን ኢትዮጵያውያንን አግዞ የቤት ባለቤት ካላደረጋቸው እድሜ ልካቸውን ቤት የማግኘት እድላቸው ቅዠት ሆኖ ሊቀር ይችላል። ይህንን ቃላት በመጠቀሜ በጣም ይቅርታ፣ ግን እውነታው ወደዛ ነው የሚሄደው። እንዳልኩት ነው። መንግስት ጣልቃ ገብቶ ዝቅተኛና መካከለኛ ገቢ ያላቸውን ኢትዮጵያውያን የቤት ባለቤት መሆን የሚችሉበትን መንገድ ካልፈጠረ አሁን ባለው ሁኔታ በዚህ አዋጅ አተገባበር ከፍተኛ የሆነ የቤት ዋጋ ጭማሪ ስለሚያመጣ ይህ ሁኔታ ችግር ውስጥ ሊከት ይችላል። ስለሆነም የቤት ኪራይ ዋጋ መጨመር እንደዚሁም በመካከለኛና ዝቅተኛ አቅም ላይ ያሉ ኢትዮጵያውያን የቤት ፍላጎት በእጅጉ መናር ጋር ተያይዞ የከፍተኛ የቤት ዋጋ እጥረት ሊያስከትል ይችላል። ስለዚህ እዚህ ላይ ጥንቃቄ ማድረግ ያስፈልጋል። በአጠቃላይ አዋጁ በቤት ገዢዎች ላይ በተለይ በኢትዮጵያውያን ቤት ገዢዎች ላይ ተጽዕኖ አለው ወይ ለሚለው ጥያቄ መልሱ አዎ፣ በደንብ ተጽዕኖ አለው። በተለይ የሀገር ውስጥ ቤት ገዢ አቅማቸው ከጊዜ ወደ ጊዜ ከውጭ ባለሀብቶች ጋር ፉክክር ውስጥ እንዲገቡ በማድረግ አቅማቸው እንዲዳከም ሊያደርገው ይችላል። ሆኖም ግን በመንግስት የሚኖረውን side ስንመለከተው የገቢ ግብርን ከመጨመር አንጻር፣ ታክሶችን ገቢ ከማግኘት አንጻር፣ የተሻለ የሊዝ ዋጋ ከማውጣት አንጻር እና ሽያጭ ከማከናወን አንጻር መንግስት የተሻለ ገቢ ሊያገኝ ይችላል። በተጨማሪም ያለሙ አሮጌ አካባቢዎች በአዲስ እንዲለሙና ቅንጡ ቤቶች እንዲገነቡ ሊያደርግ ይችላል። እዚህ ጋር ተያይዞ በኮንስትራክሽን ዘርፍ ላይ የተፈጠሩ እንቅስቃሴዎች በእጅጉ ሊጎለብቱ ይችላሉ። ይህ መልካም አጋጣሚ ሆኖ ሳለ ግን የሀገር ውስጥ ቤት ገዢ አቅም በእጅጉ ያዳክማል። ይሄ የመጨረሻ ሊሆን የሚችል ነገር ተብሎ የተቀመጠ ነው። ታዲያ ምን መደረግ አለበት? ቤት ገዢዎች እንዴት ሊያደርጉ ይገባል የሚለውን ነገር አስተያየት ልስጥበት። እንግዲህ ካነበብኳቸው ቅድም ይህንን መረጃ ለማዘጋጀት አነበብኳቸው ያልኳችሁ ድረገጾችና ጋዜጣዎች አሉ። እዛ ላይ ማብራሪያ እየሰጡ የኢኮኖሚ ባለሙያዎች፣ የዘርፉ ባለሙያዎች አሉ። እነሱ የተናገሩትንና በመጠኑም እኔ ካለኝ ልምድ ጋር ተያይዤ ተከታዩን ምክረ ሀሳብ እሰጣለሁ። አንደኛ ለሪል ስቴት አልሚዎች ነው። ሪል ስቴት አልሚዎች አሁን በሁለት መከፈላችሁ አይቀርም። የመጀመሪያው በጣም ቅንጡ ቤት ገንቢዎች እናንተ መልካም እድል ከፊታችሁ እየመጣ ነው። ስለዚህ ለውጭ ባለሀብቶች የሚሆኑ ቤቶችን በመገንባት እናንተ ያኛውን ገበያ መቆጣጠር የምትችሉበት ሁኔታ አለ።
ሁለተኛው ተከፋይ ደግሞ የሀገር ውስጥን ፍላጎት ሊያሟሉ የሚችሉ በአነስተኛ ወጪ ሊገነቡ የሚችሉ ቤቶች ላይ focus አድርጋችሁ ለሀገር ውስጥ ቤት ፈላጊ ማቅረብ የምትችሉ ሪል ስቴት ድርጅቶች በብዛት ብትፈጠሩ መልካም ነው ብዬ አስባለሁኝ። ይህንን ካደረጋችሁ ቅድም ያልኳቸው መካከለኛ ገቢ ላይ ያሉትን እንዲሁም በተወሰነ ደረጃ ከከፍተኛ መካከለኛ ላይ ያሉ፣ አማካኝ ላይ ያሉ ኢትዮጵያውያን ቤት ገዢዎችን plus ከውጭ የሚገቡ ኢንቨስተሮችንም ጭምር እናንተ ቤት ገንብቶ የመሸጥ እድል ሊኖራችሁ ይችላል። በሶስተኛ ደረጃ ግን በመካከለኛ ገቢ ላይ ያላችሁ ኢትዮጵያውያን ወይም ደግሞ እንደው ዝቅተኛ ገቢ ያላችሁም ጭምር ቤት ለመግዛት ከዚህ በኋላ የቁጠባ አማራጮችን ብትመለከቱ መልካም ነው ብዬ አስባለሁ። ከዚህ በኋላ cash አውጥታችሁ ገንዘብ ከፍላችሁ ቤት የምትገዙበት ጊዜ ይመጣል ብዬ አልጠብቅም። ስለዚህ የቁጠባ አማራጮች ለምሳሌ የዲያስፖራ ቁጠባ፣ የማይክሮ ፋይናንስ ቁጠባ እና ሌሎች የቁጠባ አማራጮችን በመጠቀም በረዥም ጊዜ በወለድ የሚከፈሉትን የቤት አማራጮች በመከተል እነሱን ብትገዙና የቤት ባለቤት ብትሆኑ መልካም ነው ብዬ አስባለሁኝ። ይህ የማይሆን ከሆነ ግን ቤት መግዛት ኢትዮጵያ ውስጥ ህልም ብቻ ሊሆን ይችላል፣ ምኞት ብቻ ሊሆን ይችላል። ስለዚህ ካሁኑ ዝግጅት ማድረግ ያስፈልጋል። እንግዲህ ተለዋዋጭ ሁኔታ በየጊዜው ይመጣል። ተለዋዋጭ ሁኔታውን ተንትኖ ተረድቶ አውቆ ለዛ ዝግጁ ሆኖ ከእድሉ በመጠቀም ከአሉታዊ ተጽዕኖ ደግሞ ራስን በመከላከል የሚመጣውን ችግር መቅረፍ ይገባል ብዬ አምናለሁ። ስለዚህ ኢትዮጵያውያን በጣም በጣም አሁን ባለው ሁኔታ በተለይ የሀገር ውስጥ ቤት ገዢዎች ይሄ በደንብ ተሰምቶ ተሟሙቆ ምናምን ከመግባቱ በፊት ቤት የመግዛት ህልም ካላችሁ ይህ ነገር ከመባባሱ በፊት አሁኑኑ በቶሎ ቤታችሁን ብትገዙ ጥሩ ነው ብዬ አስባለሁ። ግልጽ ነው አደለ? እንደምትጠቀሙበት ተስፋ አረጋለሁ። ይሄ ነው የኔ መረጃ። በሌላ ቪዲዮ ስንገናኝ ሌላ መረጃ አቀርብላችኋለሁ። ለዛሬው በዚህ እንሰናበታለን። ቻው።